ሰላም ጤና ይስጥልን። የጊዮን ዜና መረጃዎችን እነሆ። በዘመቻ ሰማዕታት የአማራ ፋኖ በጎጃም ብራቃትን፣ ዴንሳ ባታንና ፈለገ ብርሃንን በቁጥጥር ስር ማስገባት ችሏል። በአንደኛ ክፍለ ጦር ጥምር ጦር ታሪክ ተሰርቷል። በዛሬው ዕለት ከአጣሪ እስከ ብራቃት ወገን ድል በድል ሆኗል። ጠላት ያለ የሌለ አቅሙን ተጠቅሞ በየጥሻው ሲፈረጥጥም ነበር። በትናንትናው ዕለት ምሽት የኮሎኔል ታደሰ ሙሉነህ ብርጌድ ነብሮች መራዊ ከተማ በመግባት ልዩ ኦፕሬሽንን ፈጽመዋል። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ጥምር ኃይል በዛሬው ዕለት በተለያዩ አቅጣጫዎች ከፍተኛ የሆነ ትንቅንቅም ሲያደርግ ውሏል። በይልማና ዴንሳ ወረዳ የምትገኘውን ጠላት ለረጅም ወራት ሰፍሮበት የነበረውን ዴንሳ ባታ ካምፕ መሽጎ የቆየውን የጠላት ኃይል በከፍተኛ ተጋድሎ ጠላትን አይቀጡ ቅጣት በመቅጣት ከፍተኛ ሙትና ቁስለኛ ማድረግ የተቻለ ሲሆን በዙ 23 እና በሞርተር ተራራዎችን በመደብደብ አስከሬኖችን በመሰብሰብ ላይ ሲሆን በተጨማሪም ጠላት ወዳለበት አቅጣጫ በመገስገስ ብራቃት ከተማን ነፃ ማውጣት የተቻለ ሲሆን በሁሉም ግንባሮች በጠላት ላይ ከፍተኛ በትር በማሳረፍ ጥምር ጦሩ ከፍተኛ ድልን መቀዳጀት ችሏል። በሌላኛው ግንባር የኮሎኔል ታደሰ ሙሉነህ ብርጌድ ሁለተኛ ሻለቃ አባላቱ ምሽቱን ወደ መራዊ ከተማ ሰርገው በመግባት ደፈጣ ይዘው በማደር በጠዋቱ በአብይ አህመድ አሽከር ላይ ጥቃት ሲፈጸሙ ሲሆን ከ10 በላይ አድማ ብተና እስከ ወዲያኛው ተሸኝተዋል። የኮሎኔል ታደሰ ሙሉነህ ብርጌድ ተወርዋሪ ኃይሎች ካጉጋ እና ዳጌ ተነስቶ ወደ ድንብክ በመንቀሳቀስ ላይ የነበረውን ጠላት በደፈጣ መብረቃዊ ጥቃት በመፈጸም ሙትና ቁስለኛ ያደረጉ ሲሆን በደረሰበት ከፍተኛ ምት የህፃናትና እናቶች ሕክምና መስጫ ተቋም ጤና ኬላ ላይ ሶላርና በሶላር የሚሰራ የመድኃኒት ፍሪጆችንና ተቋሙን ዘርፈው በመጨረሻም አቃጥለውታል። ይህ አልበቃ ብሎ በግላቸው ጥረው የሚተዳደሩ የሁለት ግለሰቦች መለስተኛ ክሊኒኮች ዘላለም መለስተኛ ክሊኒክና ሃይማኖት መለስተኛ ክሊኒኮች ሙሉ በሙሉ አውድሟቸዋል። የብርጌዱ አካል የሆነው የአምስተኛ ሻለቃ ከአጣሪ ተነስቶ ወደ ቁርጥ ባህል በሲቪል ሲጓዝ የነበረ የጠላት OP በመያዝ እርምጃ እስከ ወዲያኛው ሸኝተውታል። ያው ጎን ለጎን በብርጌድ ስር ያሉትን ሻለቆች በማወያየት መልሶ የማደራጀት ስራ በመስራት ላይ ይገኛሉ። ሌላኛው የሻለቃ ንሙት ያዛቸው ብርጌድ፣ የጣና መብረቅ ብርጌድ እንዲሁም የባህር ዳር ብርጌድ በሶስት አቅጣጫ ዴንሳ ባታ፣ ቆቆርና ጋዱላ ግንባር ከባድ ማጥቃት በመፍጠር ጠላት ላይ ከፍተኛ ምት ማሳረፍ ችለዋል። ለክፍለ ጦር ጥምር ኃይሉ ከፍተኛ እገዛ በመዋሉ ሲሆን ምንም አይነት ከውጊያ ግንኙነት የሌላቸው የዴንሳ ባታ ማህበረሰብን በግፍ ሲረሽን ደንጅ ቀበሌ ላይ በዙ 23 እና አንድ ንጹሐንን በመግደል ብዙ ንብረቶችን አውድሟል ሲል ፋኖ ሀብታሙ ዮሱፍ የአማራ ፋኖ በጎጃም አንደኛ ክፍለ ጦር ህዝብ ግንኙነት ገልጿል። ይህ በእንዲህ እንዳለ ቁይ ከተማ በፋኖ ቁጥጥር ስር ገብታ ነበር። የአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር አራት ብርጌዶች ውስጥ በክፍለ ጦሩ ጥምር ኃይል እና ሶስቱ ብርጌዶች ደባይ ጮቄ ብርጌድ ሙሉ ኃይል፣ አባ ኮስተር ብርጌድ፣ ሽፈራው ገርባው ብርጌድ ጥምር ኃይል እና በደባይ ጥላት ግን ወረዳ የሚገኘው የኋላ ደጀኑ ህዝባችን በተደረገው ውጊያ ነሐሴ 19 2017 ዓ.ም ቁይ ከተማ በፋኖ ኃይል ቁጥጥር ስር ገብታ ውላለች። በአማራ ፋኖ በጎጃም በተደረገው ውጊያ እቅድ ስምንተኛ በላይ ዘለቀ ክፍለ ጦር ስር በሚገኙ ሶስት ብርጌዶች አባ ኮስተር፣ ደባይ ጮቄ፣ ሽፈራው ገርባው ብርጌድ ጥምረት አስንዳቦ ቀበሌ ይገኝ የነበረውን ምሽግ ተሰብሯል። ቁይ ከተማ ፖሊስ ጣቢያ ከተማ አስተዳደር በክፍለ ጦሩ ጥምር ኃይል እና ደባይ ጮቄ ብርጌድ በመቆጣጠር የአገዛዙ ሲጠቀምበት የነበረውን ተቋም ሙሉ በሙሉ በማውደም በከተማዋ ሲገማሸሩ ውለዋል። በዚህ ውጊያም በደባይ ጥላት ግን የሚገኘው ደጀኑ ህዝባችን ከህፃን እስከ አዋቂ ተሰልፈዋል። በጀግኖች የበላይ ዘለቀ ልጆች ቁይ ከተማ ባካሄዱት ውጊያ የአረመኔው አብይ አህመድ ሰራዊት ከፍተኛ ሙትና ቁስለኛ እንዲሁም ቁሳዊ ኪሳራም ደርሶበታል። በቁይ ከተማ በተደረገው ውጊያ የተገኙ ድሎች ሁለት የፖሊስ አባል፣ ስምንት የሚሊሻ አባል ሲሆኑ ውስጥ ደፈርሻ የገሜ ቀበሌ፣ አንማው ደቤት ቀበሌና ቀሪዎቹ የደቦዝ ቀበሌ ተወላጅ የነበሩ ሚሊሾች ተደምስሰዋል። 28 የአረመኔው አገዛዝ አባላት የሚሊሻ ጽሕፈት ቤት ኃላፊውን ጨምሮ ቀላልና ከባድ ቁስለኛም ሆነዋል። በቁይ ከተማ አገዛዙ ይጠቀምበት የነበሩ ካምፖች ሲወድሙ 52 ወታደራዊ ሻንጣ፣ 3 ካዘና ከነተኳሹ ገቢ ሲደረግ አገዛዙ ይጠቀምባቸው የነበሩ ተሽከርካሪዎችና ማቴሪያሎች ወደ ቁይ ማርያም ተራራ ይዞ ፈርጥጧል። አባ ኮስተር ብርጌድ በእነማይ ወይራ ጠልማና ቢቸና ከተማ 04 ቀበሌ የአረመኔ ሰራዊትን እንደ ጨንጓራ ሲያራግፉትም ውለዋል። የአገዛዙ ኃይል ከቢቸና ከተማ ወደ ወይራ ቀበሌ ተጨማሪ ኃይል ይዞ በጉዞ ላይ እንዳለ በየረዝ ቀበሌ በደፈጣ ጥቃት መልሰውታል። አባ ኮስተር ብርጌድ ባካሄደው ውጊያ ዋና ሳጅን ሙሉጌታ ዘውዱ፣ ሳጅን ጀማል ጌትነት አለሙ፣ እናውጋው ቢሴ ጣሴ የሚባል የናርጅ እናውጋ ተወላጅ ሚሊሻ፣ እኔው ቢሲ ዘውዱ ሚሊሻ እንዲሁም ስማቸው ማወቅ ያልቻልናቸው የአድማ ብተና አባላት እስከ ወዲያኛው ተሸኝተዋል። ጌታ ቻሜ፣ ፀሐይነህ ባንቴ ካሴ፣ አያሌው መኮንን፣ ውድዬ ጌታ፣ አቻም አያሌው መኮንንና አራት ስማቸው ለጊዜው ማወቅ ያልቻልናቸው የአገዛዙ አረመኔ ሰራዊት አባላት የአረመኔው አገዛዝ ስርዓት አስፈጻሚ አካላት ቀላልና ከባድ ቁስለኛም ሆነዋል። በዘመቻ ሰማዕታት የአረመኔው አገዛዝ ሰራዊት በስምንተኛ በላይ ዘለቀ ክፍለ ጦር ቢቸና ከተማ 04 ቀበሌ፣ ወይራ ጠልማ ቀበሌ፣ ቁይ ከተማን በፋኖ ኃይሎች በርካታ ሰራዊት ሲደመሰስ በአጠቃላይ 13 ሚሊሻ፣ 5 አድማ ብተና የሞተ፣ 4 የፖሊስ የሞተ እንዲሁም በድምሩ 39 የአረመኔው አገዛዝ አካላት ቁስለኛ ሲሆኑ 22 የአረመኔው አገዛዝ ወንበር አስጠባቂ ፖሊስ፣ ሚሊሻና አድማ ብተና አባላት የተደመሰሱ ሲሆን በቁጥር ያልታወቀ በርካታ የአረመኔው አራጅ ሰራዊት መከላከያ አባላት በጀግኖቹ የበላይ ዘለቀ አናብስት ልጆቹ እስከ ወዲያኛው ላይመለሱ ተሰናብተዋል። ደባይ ጮቄ ብርጌድ ነሐሴ 19 2017 ዓ.ም ዘመቻ ሰማዕታት በአረመኔ የጠላት ኃይል ላይ ጥቃት ፈጽሟል። በደጀን የትኖራ ከሚገኘው የአገዛዙ ማዘዣ ጣቢያ ካምፕ ላይ ሁለት ፔምፔ እና ዙ 23 እንዲሁም ብዙ ቁጥር ያለው እግረኛ ሰራዊት ይዞ ወደ ቁይ ከተማ እያመራ ባለበት ሰዓት የደባይ ጮቄ ብርጌድ ፋኖች ሙትና ቁስለኛ አድርገውታል። ሽፈራው ገርባው ብርጌድ ነሐሴ 19 ቀን 2017 ዓ.ም በሸበል በረንታ የድሃ ከተማና መርገጭ ከተማ የሚገኘውን የአረመኔውን አብይ አህመድ ሰራዊትን በአጎራባች ወረዳዎች ተኩስ የከፈተበትን የአረመኔውን ሰራዊት እንዳያግዝና እንዳይንቀሳቀስ አድርገውታል ሲል ፋኖ ይበልጣል ጌጤ የአማራ ፋኖ በጎጃም ስምንተኛ በላይ ዘለቀ ክፍለ ጦር ህዝብ ግንኙነት ገልጿል። በተያያዘም አፋብኃ ምስራቅ አማራ ቀጠና ምኒልክ እዝ ንጉስ ሚካኤል ኮር ሸዋንግዛው ክፍለ ጦርና ደግፌ ሻፊ ቲርቲራ በመግባት ያገዛዙ ጥምር ጦር ላይ ከባድ ጥቃት በመፈጸም ድል ተጎናጽፈዋል። ንጉስ ሚካኤል ኮር ሸዋንግዛው ክፍለ ጦር ነሐሴ 19 2017 ዓ.ም ንጋት በጀመረ ውጊያ ደገር ሻፊና ቲርቲራ ድረስ በመደበኛ ውጊያ ዘልቀው በመግባት በርካታውን በመግደልና ከ15 በላይ በማቁሰል ያገዛዙ ሰራዊት ላይ ከፍተኛ ድል ተጎናጽፈዋል። በሌላ ግንባር ቱሊያ ጎራ ላይ ደፈጣ በመያዝ በፈጸሙ ታላቅ ጀብድ አንድ ፓትሮል እና ሁለት FSR ጠላት ሙሉ ቁስለኛ በማድረግ ታላቅ ድል ሰርተዋል። በተጋድሎ ሁለት ወዳደር ሚሊሻ ከሁለት ክላሽ ጋር ሲማረክ ቀሪው ከሙትና ቁስለኛው የተረፈው ተበትኖ ወደ መጣበት ተመልሷል። ከዚህ በተጨማሪም ሸዋንግዛው ክፍለ ጦር በቀጠናው ላይ ከነበራቸው ይዞታዎች በተጨማሪ ሌሎች አዳዲስ ይዞታዎችንም መቆጣጠር ችለዋል። ሰሞነኛ መረጃዎች እነኛን ይመስሉ ነበር።